በጣም መጥፎ ሴቶች ናችሁ ቤዛ፣ እንዴት እንደዚህ ታደርጋላችሁ?
አይዞሽ ሩታዬ፣ እያንዳንዳቸው የእጃቸውን ዋጋ ያገኛሉ።
እንዳታመልጣሹ በደንብ ጠብቃት እሺ።
በጣም አመሰግናለሁ፣ ግን አሁን ልሂድ።
አንቺ ልጅ ልሂድ ልሂድ ከማለት ሌላ ስራ የለሽም እንዴ? 5 ብር እሰጥሻለሁ። እሺ።
እብድ ነሽ እንዴ?
ማነው እብድ አንቺ?
እኔ ሚስቴ ላድርግሽና ለዘላለም አብረን እንድንሆን ነው የምፈልገው አደይ።
አታስብ ዴቭ፣ ሁሉም ነገር ይስተካከላል።
እጠብቃለሁ አደይ።
ፈልጊው።
ምነው በሰላም?
አዎ እና ተነሳ እንሂድ ና። ልታስወርጃው ነበር እንደው ምን ያገዝኩሽ አንቺ ማፈሪያ።
ሮማኔ ነው እንደዚህ የምትናገሪው?
ጥሎኛ ሄደም። እሺ አደርገው በቃ የለም። አንድ መኪና ነው የነበረው፣ እሱም የለም።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ውድ የቻናሌ ቤተሰቦች ፍቅርና ሰላም ለእናንተ ተመኘው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮውን ደግሞ like እና share እያደረጋችሁ ቤተሰብ ሆኑ። በአስተማሪውና በተወዳጁ ሰራተኛ አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። አስገራሚና አስተማሪ ያልናቸውን ትዕይንቶች ለእናንተ ልናካፍል ነው። እስከ ቪዲዮ ፍጻሜ ተከታተሉን። ቤዛ በዛ ቤት ውስጥ እንግዲህ ልታመልጥ ሙከራ ብታደርግም አሸናፊ ሩጦ ተሯሩጦ እንግዲህ ደርሶባት ወደ ቤት መልሶ አስሮ አስቀምጧታል። እትዬ ካልመጣች የትም አትሄድም ተብላለች። ፍቅርም ሆነ ሩታ አብረው እየጮሁባት ነው። አንቺ ጨካኝ በማለት ነገሩን አጋልጣለሁ፣ እኔ ብመርዘውም ሀሳቡ የመጣው ከፍቅር ነው፣ አደይን እንግደላት በማለት ብላ እውነቱን አፍርጠዋለች። ይህን የሰማችው ሩታ እጅጉን በጣም አንቺ ጨካኝ አረመኔ አምንሻለሁ፣ ቤዛ ያለችው ነገር እውነት ነው፣ ፍቅር እንዴት ዴብ ላይ ይህን ታደርጊያለሽ? በማለት እናንተ መጥፎ ሴቶች ስትል ተናግራ እኔ የማውቀው ጉዳይ የለም ዝም ብላ ነው የምትቀባጥረው በማለት ፍቅር ነገሩን ሽምጥጥ አድርጋለች። ነገር ግን እውነቴን ነው፣ ይህ ነው እውነታው ማወቅ አለባችሁ ስትልም እንግዲህ ሁለታቸውም እንዲወነጀሉ እሷም ወንጀለኛ ናት ስትል አጋልጣታለች። ይህን የሰሙት እንግዲህ አሸናፊና ሩታ ፍቅር ላይ ሲጮህባት ፍቅር ትታው ቦታውን ሄዳለች። የፍቅር እውነታ ተገልጦባታል አሁን ላይ። ታዲያ ቆይታ መታም እንስማማ ቤዛ ስትልም የእሷን እውነት እንዳታጋልጥበትና እንድትፈታትም ስትነግራት እንግዲህ ሩታ በዛ መሀል ስለነበረች ሁለታችሁንም አላምንም፣ በፍጹም እንዳትፈታ አሁን ላይ አሹ ሳይመጣ እንዲሁም እትዬ እውነታውን ሳሰማ በማለት ትከራከራቸዋለች ማለት ነው። ሌላ ወደ ገጠሩም ስንሄድ እንግዲህ የአደይ ቤተሰቦች የአደይ አባት አሁን ላይ ከውጭ የመጣውን የአቶ ዝናቡን ልጅ አበበን የአባቴን ንብረት ይገባኛል ብሎ ቢጠይቅም ሁሉን ነገር ተጠቃሚ የሆነው የአደይ አባት በፍጹም እጄ ላይ የገባ ንብረት አሳልፌ አልሰጥም፣ ይህን ልጅ አስወግዱልኝ ሲል ለአንድ ጎረምሳ ሲባባል ሰምተናል። ታዲያ አቶ ዝናቡ ጓደኛችሁ ነበር ቢልም የአደይ አባት ግን በፍጹም አይሆንም፣ ይህን ልጅ አስወግዱ አስወግዱ አዝዣለሁ ሲሉ ጎረምሳውም እሺ ብሎታል ማለት ነው። ታዲያ ሄለን ያበበ የልጅነት አብሮ አደጉ ጓደኛው ናት። የከንፈር ወዳጅ መጣ ስትል ብርሃኔ ሂዳ ለሄለን አብስራታለች። አቶ ዝናቡ መጣ እንዴ ስትል አቶ ዝናቡ እንኳን ከዚህ ዓለም ድካም አርፈዋል የሉም በሕይወት፣ አበበ ግን መጣ ትላታለች። የኔ አበበ መጣ እኔ አላምንሽም በስደት ቀረ ብዬ ነበር ስትል አረ በፍጹም አልቀርም መጥቷል፣ እኔ እረስቼ ዘንግቼ ጊዜ አጥቼን ያልነገርኩሽ ብላት ሄለንን ለማገናኘት ሂዳ እንግዲህ አበበን ጠርታ ይዘው ስመጣ የአደይ እናት አደራ ልጁን እንዳያጠምዱት እያለች ነው። እንግዲህ ይይዙታል ብላ የአባቱን ንብረት ስለጠየቀ እንዳያስሩትና እንዳይገሉት ትፈራለች። አረ ፍጹም በማለት ሄለንን እና እንግዲህ አበበን አገናኝታቸው ሰላም በለኝ እንግዲህ ስትልም አላገባሽም ወይ እያለ እየጠየቃት ነው። አስታወስከኝ ወይ? እኔ አላገባውም። ክብር የሌላትን ሴት ማን ያገባታል? በእኛ ቀይ እኮ ክብር ያላት ሴት ናት የምትፈለግ። አንተ ካገባኸኝ ነው የሚል ጥያቄ አንስታበት አበበም ወደ ቤቱ መጥቶ እንዲያጫውታት እየጠየቀችው ነው ሄለን። ታዲያ አበበ ቤታችሁን ዘንግቼዋለሁ፣ ነገር ግን ብርሃኔ ታሳየኛለች፣ መጥቼ እናወራለን በማለት ተሰናብቷት ሲመለስ አይተናል። በሌላ በኩል የባቡሬ እናት ሊሊ ድጋሚ ወደ ባቡሬ እናት መሄድ ፈልጋ ቅምጥል ይዛት እንድትሄድ ጠይቃ ቅምጥል ይዛት ሄዳለች። ቅምጥል ከቅርብ ርቀት ሆና ትከታተላታለች። ማዘሯ እኮ ጨልላለች፣ አታውቅም፣ ታያት ቆየች እኮ በእሷ ተስፋ ቆርጧል ባቡሬ ብትልም ለምለም ግን በፍጹም በማለት ሄዳ ሰላም ብላ ቄጠማውን ልገዛ ስትል ያንቺን ገንዘብ አልፈልግም በማለት ርቦሽ ከሆነ ነይ ምግብ ወደ ቤት ወስጄ ልጋብዝሽ ብትላትም እኔ ከአንቺ ቤት ምን አደርጋለሁ በማለት በፔስታል የያዘችውን እንጀራ ስታጎርሳት ለለምለም አመሰግናለሁ ብላታለች። ታዲያ ወንዶች እንዳያታልሉሽ ጥለሽኝ ሄድሽ አይደል ብጠራሽ ስትል እኔ አይደለሁም ብላታለች። በኋላ ግን በረከት የልጅን የወሰድሽው አንቺ ነሽ በማለት አንቃት ነበረ። እኔ አልወሰድኩም ብትላት አንቺ ነሽ በረከቴን አምጪ ስትል እንግዲህ ቅምጥል ሩጣ ሂዳ ገላግላት። ከዛም እንግዲህ ሊሊም ሆነ ቅምጥል ሩጣ አምልጠዋታል። በድንጋይ አባራቸዋለች። በረከትም ስጠራው ስሙን ሂዶ እንግዲህ ባቡሬ አቅፏት ነበር። እኔ ልጅሽ በረከት ነው ቢል እኔ ወንድ ልጅ የለኝም በፍጹም አይደለም፣ ሁሉን ነገር ልታስገደኝ እንዳትሞክር በማለት ፈንክችኝ እንጂ አልሄድም ከዚህ ቦታ ቢላትም በፍጹም ልጅ አይደለም ብላ ሸምጥጠዋለች። እንደረሳችውም ነግረዋለች። ነገር ግን ስሙን አትረሳም፣ ሁሌም ታስታውሰዋለች። መልኩን ግን ልታውቀው አልቻለችም። እንደረሳች ነው የተረዳ ነው። ባቡሬ እጅግ በእናቱ የሆነ በጣም ስለተጎዳ ተስፋም ስለቆረጠ ከዛም በኋላ በድንጋይ ልትመታው ስትል ጥሏትም ሲሄድ ተመልክተናል ማለት ነው። በሌላ ጉዳይ እንግዲህ ደመቀም የአባቱን ንብረት እንዲወስድ እንዳበበ ተካፍሎ ስለዚህ ና ብለው ከገጠር በብርሃኔ ስልክ ተደውሎ ወደ አሸናፊ መልእክት ሲላክ አሹ ሂዶ ሁሉንም ለደመቀ ሲነግረው ደመቀ ለመሄድ ወስኗል። ሮማንም ሆነ እንግዲህ ጓደኛው ኪንጎ መሄድ አለብህ፣ ችላ አትበል፣ በቁም ነገር ያዘው ንብረት ክን ልትካፈል ይገባሃል የአባትህን ንብረት በማለት እሺ በቃ ወሰንኩ በማለት ኪንጎ አብሮት እንዲሄድ ሲጠይቀው እሺ ብሎት ኪንጎና ደመቀ ገጠር ለመሄድ ሮማንና አሸናፊን ተሰናብተው ወደ አደይ ሂደዋል። አደይ ከዴብ ጋር አብረው ስለመኖር እያሰቡ ነው። ነገር ግን እሷ ሁሉም የእግዚአብሔር ፍቃድ ነው፣ አንድ ቀን ደስተኛ እንሆናለን። አሁንም ባለውበት ህይወቴ ከአንተ ጋር ደስተኛ ነኝ። እሱ ታዲያ አብረን ለመኖር ግዴታ መጋባት አለብን ወይ ሲል አዎ በወግ በማድረግ ቤተሰብ ማወቅ አለበት እያለችው ነው። እሱ ግን ሊሊ ጋ ኑሪ፣ እኔ ጋ ኑሪ፣ እናትሽ እኮ አታውቅም ቢላትም ለእናቴ ብዬ ሳይሆን ለራሴ ክብር ስል ብላ ሁሉንም ነግራ የእሱ ቤተሰቦችን ባይፈልጉኝስ የሚል ስጋቷንም ጥያቄ አንስታበት ነበር። እሱ ግን ተይው እሱን ለእኔ በማለት ሊዱ ጀምራላቸዋለች። እውነታውን እንደውም ቆይ ስለምትኝ እንጂ ለታለምም ነግሪያት ለቤተሰቦችም ነግሪያት አገባሻለሁ ከዛ ደስተኛ ኑሮ እንኖራለን እያላት ነው። እሷም ቢሆን እሺ እያለችው ነው። ሊስማትም ሊያቅፋትም ሲል በጣም ስለምትሳቀቅና ስለምፈራ ዛሬ ላይ ለምንድን ነው እኔ እኮ ፍቅረኛሽ ነኝ ሲላት ይቅርታም እያለችው ተመልክተናል። በዛ መሀል ኪንጎና ደመቀም ሂደው እንግዲህ ሰላም ሲሏቸው ዴቭ እንግዲህ ይወጣል። አደይን ፈልገዋት እንደሄዱና የሄዱበት ጉዳይ ደግሞ ወደ ገጠር ሊሄድ እንደሆነ ስለ ሁኔታው ሲያስረዳት በልሂድ ይቅናህ በማለት እናቴ ቤት ረፉ በማለት ስለ እናቷን ጠይቃ እንግዲህ ከእሷ እናት ቤት እንዲያርፉና ራሳቸው እንዲጠብቁ መክራቸው ሸኝታቸዋለች። ቅምጥልና ታዲያ ሊሊ እኔ በፍጹም አልተውም ይሄን ነገር ልታግዥኝ ይገባል፣ የባቡሬን እናት በደንብ ቀርቤ አወራታለሁ ከዚህ በኋላም ታሯርጠናለሽ ብትላትም ለምለም ግን ሀሳቧን አልቀየረችም። አሁንም አንቃትም እንኳን አልፈራቻትም። ይህን እየተወያዩ ባሉበት ሮማን ትመጣለች። ሰላም ብላቸው ሊሊን እና ቅምጥልን ታዲያ ደመቀና ኪንጎ ወደ ገጠር እንደሄዱ ስትነግራት ቅምጥል እንዴት ኪንጎ ወዴት ሄደቤ በማለት መጀመሪያ ላይ እሱም ደብሮ ስለነበር ቅምጥልም ትታኛለች ርቃኛለች ብሎ ስጋት ስላደረበት ነበር ገጠር ለመሄድ ከደመቀ ጋር የወሰነው። ታዲያ አሁን ላይ ቅምጥል ስትሰማ ከአንዳንድ ወደ አደይ ነበር ገስግሳ ሄደችው። አደይን ስታገኛት አሁን ወጡ እኮ መናኸሪያ ሊሳፈሩ ነው ስትላት አደይ ኪንጎ እንዴት ጥሎኝ ይሄዳል? እኔ እኮ ስላናደደኝ ራኩት እንጂ እወደዋለሁ በማለት በጎዳናው ላይ እየጮኸች ወደ መናኸሪያ ሲሄዱ ደመቀና ኪንጎን አላገኟቸውም። አደይ በጣም ጨንቋታል። ቅምጥልም መሬት ላይ ሁሉ እየተዘረጋች እጅጉን እየጮኸችና እያዘነች ተመልክተናታል። በስተመጨረሻ ቤዛ እንግዲህ አሸናፊ ካጠገቧ ርቆ ሩታ ሊጠራ በሄደበት የታሰረችበትን ገመድ ፈታ ሩጣ ከግቢ ስትወጣ ፍቅር ፊት ለፊቷ አግኝታታለች። ታስገባት ይሆን ወይስ ልታስወጣት ነው? ፍቅር ሚስጥሯ እንዳታወጣባት ምናልባት ሂጅ ብላ ልፈቅድላት ትችላለች የሚል ስጋት አለን። አድማጭ ተመልካቾቼ በዛሬው ድራማ ምን ተማራችሁ? ምንስ አስተያየት አላችሁ? በ comment ግለጹልኝ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮን like፣ share በማድረግ ቤተሰብ ሁኑ። አመሰግናለሁ።